በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። የእግዚአብሔር ስሙ ከእናቱ ከቅድስት ድንግል ማርያም ጋር ዛሬም ዘወትርም የከበረና የተመሰገነ ይሁን። ሕሊናችንን ሰብስበን አብረን እንዘምራለን። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል ከምድር ላይ ደግሰህ እንባዬን ከዓይኔ ላይ አብሰህ፣ እንባዬን ከዓይኔ ላይ አብሰህ። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል ከምድር ላይ ደግሰህ እንባዬን ከዓይኔ ላይ አብሰህ፣ እንባዬን ከዓይኔ ላይ አብሰህ። ፍቅር ከሰው ልጆች ቀዝቅዞ ትውልዱ በበደል ተይዞ ወዳጅ በወዳጁ ጨከነ፣ መውደዱ የሽንገላ ሆነ፣ መውደዱ የሽንገላ ሆነ። አድነን አምላኬ አድነን፣ አድነን ጌታዬ አድነን። አልቋል ከምድር ላይ ደግሰህ እንባችንን ከዓይናችን አብሰህ፣ እንባችንን ከዓይናችን አብሰህ። ሆኖበት ክብሩ በነውሩ ተጣሰ የፍቅር ድንበሩ፣ ደርቦ የማይሞቀው ሆነ፣ ደስታው ከእጁ ላይ ተነነ፣ ደስታው ከእጁ ላይ ተነነ። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል ከምድር ላይ ደግሰህ እንባዬን ከዓይኔ ላይ አብሰህ፣ እንባዬን ከዓይኔ ላይ አብሰህ። ለቃል መታዘዝ ዘነጋ፣ ተክዞ መሽቶ እየነጋ፣ ለክፉ አሳልፎ ሰጠ፣ ወንድሙን በንዋይ ለወጠ፣ ወንድሙን በንዋይ ለወጠ። አድነን አምላኬ አድነን፣ አድነን ጌታዬ አድነን። አልቋል ከምድር ላይ ደግሰህ እንባዬን ከዓይኔ ላይ አብሰህ፣ እንባዬን ከዓይኔ ላይ አብሰህ። ትንኝን ያጠራል ከሰው ላይ የራሱን ምሰሶን ሳያይ፣ ይሆናል የወንድሙ ፈራጅ ተይዞ በእግዚአብሔር እጅ፣ ተይዞ በእግዚአብሔር እጅ። አድነን አድነን አምላኬ አድነን፣ አድነን ጌታዬ አድነን። አልቋል ከምድር ላይ ደግሰህ እንባችንን ከዓይናችን አብሰህ፣ እንባችንን ከዓይናችን አብሰህ። ተሰዶ ሲኖር በባዕድ ሲገባው ሁሉም ሊዋደድ፣ አንዱ በአንዱ ሕዝቦቿን ድንበር የሚጠብቁትን ጠብቅ እግዚአብሔር ሰራዊቷን፣ ጠብቅ እግዚአብሔር፣ ጠብቅ እግዚአብሔር ሰራዊቷን፣ ጠብቅ እግዚአብሔር ሰራዊቷን። የድንበር ታቱ ደም አይፍሰስባት፣ ካንተ የመነጨ ሰላም ይስፈንባት። አሸናፊ እንድትሆን ለስምህ ተገዝታ፣ ዓይንህን ሳትመልስ እያት ጠዋት ማታ። አሸናፊ እንድትሆን ለስምህ ተገዝታ፣ ዓይንህን ሳትመልስ እያት ጠዋት ማታ። ኢትዮጵያንና ሕዝቦቿን ድንበር የሚጠብቁትን፣ ኢትዮጵያንና ሕዝቦቿን ድንበር የሚጠብቁትን ጠብቅ እግዚአብሔር ሰራዊቷን፣ ጠብቅ እግዚአብሔር ሰራዊቷን። ሰንሰለት ሲያጸና እስራቱን ከፍቶ፣ ኢትዮጵያዊ መልኩን አይቀይርም ከቶ። ድንቁን ብርሃን ያያል ከጨለማ ወጥቶ፣ በመንገዱ ሁሉ አዳኝ ቀኝ ድንቁን ብርሃን ያያል ከጨለማ ወጥቶ፣ በመንገዱ ሁሉ አዳኝ ቀኝ ቀጥሮ። ኢትዮጵያንና ሕዝቦቿን ድንበር የሚጠብቁትን፣ ኢትዮጵያንና ሕዝቦቿን ድንበር የሚጠብቅ እግዚአብሔር፣ ጠብቅ እግዚአብሔር ሰራዊቷን። እጅግ የፈተናት ተነቅሎላት መርጦ፣ ከእግሮቿ በታች ጠላቶች ሲገዙ፣ ደጅ ስትጠና እጆቿን ዘርግታ፣ ጠብቅ ሰራዊቷን ዳሩ እንዳይፈታ። ደጅ ስትጠና እጆቿን ዘርግታ፣ ጠብቅ ሰራዊቷን ዳሩ እንዳይፈታ። ኢትዮጵያንና ሕዝቦቿን ድንበር የሚጠብቁትን፣ ኢትዮጵያንና ሕዝቦቿን ድንበር የሚጠብቁትን ጠብቅ እግዚአብሔር፣ ጠብቅ እግዚአብሔር፣ ጠብቅ እግዚአብሔር ሰራዊቷን። ከራሳቸው ይልቅ ኢትዮጵያን ወደዱ፣ ደም ከፍለው ሊያቆዩ በዱር ተሰደዱ። በማዕበል በውርጩ የሞሏት አጥር፣ በማይፋቅ ቀለም ጻፏቸው በክብር። በማዕበል በውርጩ የሞሏት አጥር፣ በማይፋቅ ቀለም ጻፏቸው በክብር። ኢትዮጵያንና ሕዝቦቿን ድንበር የሚጠብቁትን፣ ኢትዮጵያንና ሕዝቦቿን ድንበር የሚጠብቁትን ጠብቅ እግዚአብሔር ሰራዊቷን፣ ጠብቅ እግዚአብሔር ሰራዊቷን፣ ጠብቅ እግዚአብሔር።
የዕለቱ በመሳሪያ የሚያገለግለን ወንድማችን ዘማሪ ድርሻዬ፣ እንደዚሁም እህታችን በየወሩ የምታገለግለን ዘማሪት አለም ገና እንዲሁም በመካከላችን አሉ። ሌሎቹ በየሰዓታቸው የሚደርሱ ነው የሚሆነው። ወደ ትምህርቱ ከመሄዳችን በፊት መካከል ላይ ወንበሮች ይታዩኛል። በይበልጥ በእናቶች በኩል ወይም በእህቶች በኩል ከኋላ ያላችሁት ወደፊት ኑና ከፊት በኩል ሙሉት። ሰው መካከል ላይ መግባት ስለማይችል ከኋላ ያላችሁት ወደፊት ሙሉት። መሀል ላይ ባዶ ወንበር አይታይ፣ እንዳንቸጋገር ማለት ነው። ወደፊት ኑና ከፊት በኩል ያሉትን ወንበሮች ሙሏቸው።
ከዛ በኋላ በወንድሞች በኩል እንኳን ሙሉ ነው ያለው፣ ወንበሮች ካሉ እንጨምራለን ወንበሩ። ስለዚህ በኋላ እንዳንረባበሽ ከፊት ያሉት ወንበሮች ይሞሉ። በዛ አይነት መልክ መሄድ ስለሚኖርብን ነው። በኋላ ሰው እየመጣ ሲሄድ ከኋላ ባሉት ወንበሮች ላይ መሆን ስለሚኖርበት ማለት ነው። ሌሎቻችሁም እንግዲህ ወደ ፊት ለፊቱ ላይ ሆናችሁ ብትሆኑ የተሻለ ነው የሚሆነው። ወይዘሮ ያየሽ ጣሰው የሚባሉ ለቴራዞ ብለው 200 ብር ልከው እዚህ አውደ ምሕረቱ ላይ ተደርጓል ማለት ነው። ሌሎቻችሁ ምናልባት ያልሰማችሁ ካላችሁ ይህንን ቴራዞና ግቢ ላይ ያሉትን ነገሮች ለማስተካከል ከፍተኛ ጥረት እየተደረገ ይገኛል። ቀይ አሸዋ እዚህ ፊት ለፊቱ ላይ በጣም በብዛት ያስፈልጋል። አሁን ወቅቱ ክረምት እንደመሆኑ መጠንና ቀይ አሸዋ ልታመጡልን የምትችሉ ሰዎች ካላችሁ ከዚህ ከቱሉ ዲምቱ የሚመጣው ማለት ነው። ይህንንም ልታግዙን የምትችሉ ምዕመናን ካላችሁ ቃል ልትገቡልን ትችላላችሁ ማለት ነው። ሰሞኑን መጥቶ እዚሁ የሚያገለግለን። አሁን በቀጥታ ወደ ትምህርቱ።
ወንቀድስ ስሞ ክቡረ ቅድሳተ ድልወ። ክቡር ለሆነ፣ ቅዱስ ለሆነ፣ ልዩ ለሆነ ስሙ ምስጋና እናቅርብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ወንድማችን መጋቤ ብሉይ መክብብ የደብራችን የመጽሐፍ መምህርና እንዲሁም የደብራችን ስብከተ ወንጌል ክፍል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? ለአንድነቱ ምንታዌ ለሦስትነቱ ርባኤ የሌለበት በአንድነት በሦስትነት ሲመሰገን የሚኖር አምላካችን ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ለቃል መውረድ ለሥጋ ማረግ ምክንያት የሆነች እናታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። የመልአኩ የሊቀ መላእክት የቅዱስ ገብርኤል አማላጅነት፣ ልመና፣ ጸሎት ከሁላችን ጋር ይሁን። ቅድም እንደተገለጠው ለተወሰኑ ደቂቃዎች ነው ከኔ ጋር የምንቆየው። በሁለት ምክንያት መምህራችን የተጋበዙት ተገኝተዋል በሰዓቱ። ነገር ግን አንደኛ ከሩቅ ቦታ ስለመጡ ትንሽ ሰብሰብ እንዲሉ ማለት ነው። ሁለተኛ ምዕመናን እስከሚሰበሰቡ ድረስ ነው። ስለዚህ ከኔ ጋራ በተወሰኑ ደቂቃዎች የእግዚአብሔርን ቃል እንነጋገራለን። እግዚአብሔር አምላካችን የምስጢር ባለቤት፣ የጥበብ ባለቤት፣ ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንት የገለጠውን ምስጢሩን ጥበቡን ለሁላችንም እንዲገልጥልን የአምላካችን መልካም ፈቃዱ ይሁንልን። የትምህርታችን ርዕስ የሚሆነው በሉቃስ ወንጌል ምዕራፍ 10 ከቁጥር 28 ላይ ያለውን ኃይለ ቃል መነሻ እናደርጋለን። ቃሉም እንዲህ ይላል፣ ከማሁኬ ግበር ወተሐዩ፣ እንዲሁ አድርግ ትድናለህ። ከማሁኬ ግበር ወተሐዩ፣ እንዲሁ አድርግ ትድናለህ። ስለ ቃሉ የአምላካችን ስሙ የተመሰገነ ይሁን። ይህን ኃይለ ቃል የተናገረው የቃሉ ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የተናገረውም ለአንድ ሕግ አዋቂ ምሁረ ኦሪት የነበረ ለአንድ ሰው ነው። ይህ ሕግ አዋቂ ወይም ደግሞ ኦሪትን ጠንቅቆ ያወቀ የተረዳ ነበረና ስለዚህ ለእርሱ የተመለሰ ወይም ደግሞ ለእርሱ የተናገረው ኃይለ ቃል ነው። ይህ ሰው ግን በወቅቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ እየተመላለሰ በሚያስተምርበት ሰዓት ዝናውን ወይም ደግሞ ታሪኩን ይሰማ ነበር። በሩቅ ሆኖ ማለት ነው። ሳይቀርብ ጌታችን የሚያስተምረውን ትምህርት የሚያደርገውን ተአምራት ይሰማ ነበርና እስቲ እውነት ይሄ የሚባለው ነገር እውነት ነውን? እውነት ተአምራት ያደርጋል? የሚያስተምረውስ ትምህርት እውነት ይሆን ብሎ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሊፈትነው ለማወቅ ለመረዳት ሳይሆን ለምንድን ነበረ? ለፈተና የቀረበ ጥያቄ ነው። አሁን ይህ በርዕስነት ያነሳ ነው ጌታችን በሚገባ ከነገረው ካስተማረው በኋላ ከጠየቀው በኋላ የነገረው ነው ማለት ነው። ከማሁኬ ግበር ወተሃዩ፣ አንተም እንደዚሁ አድርግ ትድናለህ አለው። ነገር ግን ይህንን ሊልበት የቻለው ዋናው ምክንያት ምንተ ገቢሬ እወርስ ሕይወተ ዘለዓለም፣ በእውነት የዘላለምን ሕይወት እወርስ ዘንድ ምን ስራ መስራት ይገባኛል አለው ይላል። ይህ ምሁረ ኦሪት ወይም ደግሞ ሕግ አዋቂው የሆነው ሰው ጌታችን መድኃኒታችን ኢየሱስ ክርስቶስን ምን አለው? ሕይወትን አገኝ ዘንድ ወይም ደግሞ የዘላለምን ሕይወት እወርስ ዘንድ ምን ስራ መስራት ይገባኛል ብሎ ጠየቀው ይላል። ግን ቅድም እንዳልኳችሁ ጥያቄው ግን ለማወቅ ለመረዳት ሳይሆን ለምንድን ነበረ? ለምንድን ነው? የፈተና ጥያቄ ነበር ማለት ነው። ሰው መጠየቅ ያለበት ያላወቀውን ለማወቅ ለመረዳት እንጂ ለመፈተን ሊሆን አይገባ ማለት ነው። ግን ምን አለው? መምህር ምን ስራ ሰርቼ ሕይወትን እወርሳለሁ አለው ይላል። ነገር ግን ጥያቄውን በጥያቄ ነው የመለሰለት። ውስተ ኦሪትከ ምንት ጽሑፍ፣ ምንት ብከ ጽሑፍ ወእፎ ታነብብ፣ በኦሪት የተጻፈው ምንድን ነው? አንተስ እንዴት ታነባለህ? እንዴት ትተረጉማለህ? ብሎ ጥያቄውን በጥያቄ መለሰለት ማለት ነው። በኦሪቱ የተጻፈው ምንድን ነው? አንተስ እንዴት አድርገህ ትተረጉማለህ? እንዴት ታነባለህ? ብሎ መለሰለት ይላል። ምን አለ? ይህ ምሁረ ኦሪት ወይም ደግሞ ሕግ አዋቂ የሆነው ሰው በእውነትም ጠንቅቆ ያውቃል። ነገር ግን ማወቅ ብቻውን ደግሞ ጽድቅ ሊሆን ይችላል? አይችልም። ግን በሚገባ መልሱን መልሷል። በኦሪት የተጻፈው ምን እንደሆነ ወይም ደግሞ ሕይወትን ለመውረስ የሚያበቃው ምን ስራ እንደሆነ በሚገባ ያውቃል። ምን አለ? አፍቅሮ ለእግዚአብሔር አምላክከ በኩሉ ልብከ ወበኩሉ ነፍስከ ወበኩሉ ኃይልከ ወበኩሉ ሕሊናከ። ይህ በኦሪት የተጻፈው ሁለት ታላላቅ ሕጎች አሉ ማለት ነው። በኦሪት የተጻፈው አለ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ሰውነትህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ የሚል ነው አለ። በመጀመሪያ ፍቅረ እግዚአብሔር፣ እግዚአብሔርን መውደድ፣ ሁለተኛው ደግሞ ባልንጀራን መውደድ ነው አለ። ምንን መውደድ? ባልንጀራን መውደድ። እነዚህ ሁለት ሕጎች ፍቅረ እግዚአብሔርና ፍቅረ ቢጽ 81 መጽሐፍ ብናነብ በእነዚህ ይጠቀለላል ማለት ነው። በእነዚህ ምን ይላል? ይጠቀለላል። እነዚህ ናቸው ፍቅረ እግዚአብሔርና ፍቅረ ቢጽ። ስለዚህ ሕይወትን ለመውረስ ዘላለማዊ ሕይወትን ለማግኘት እነዚህ ነገሮች ናቸው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለው? ሰናየ ተሰጠውከ፣ እውነት መልሰሃል፣ በትክክል መልሰሃል። አንተም እንዲሁ አድርግ ትድናለህ። ርዕሳችን ነው። በእርግጥ የተጠየቀውን ጥያቄ መልሷል ማለት ነው። አንተም እንደዚሁ አድርግ፣ ምን ትላለህ? ምን ትላለህ? ትድናለህ። ስለዚህ የሰው ልጅ ሕይወትን ለመውረስ ሕይወትን ለማግኘት እግዚአብሔርን በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ኃይል መውደድ ይገባል ማለት ነው። ሁለተኛው ደግሞ ባልንጀራን እንደ ራስ አድርጎ ምን ማድረግ ይገባል? መውደድ ይገባል ማለት ነው። ስለዚህ እነዚህ ሁለት ሕጎች ናቸው። ግን ይህ ሰው ምን አለ? መኑ ውእቱ ቢጽየ፣ ጓደኛዬ ማን ነው አለ። ቅድም እንዳልኳችሁ ይህ ሰው ራሱን ከፍ ከፍ የሚያደርግ ሌላውን ደግሞ ዝቅ የሚያደርግ ነው ማለት ነው። ስለዚህ ራስን ከፍ ከፍ ማድረግ ደግሞ ምን ይባላል? ምን ይባላል? ትዕቢት ነው ማለት ነው። የሰው ልጅ ምንም አዋቂ ቢሆን ከሰው በላይ ቢሆን ምን መኖር አለበት? ትህትና፣ ራስን ዝቅ ማድረግ ያስፈልጋል ማለት ነው። ግን ምን አለ እሱ? የኔ ጓደኛ ማን ነው? መኑ ውእቱ ቢጽየ፣ ለእኔ ጓደኛ ሊሆን የሚችል ወይም እኔን የሚመጥን ጓደኛ ምን አይነት ነው ብሎ ሌላ ጥያቄ ጠየቀ ማለት ነው። ሌላ ጥያቄ፣ ለእኔ ጓደኛ ሊሆን የሚችለው ማን ነው እሱ? ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህም በሚገባ መልሶለታል። ሰው ጓደኛ ሊያደርግ የሚገባው ምን አይነት ሰው እንደሆነ ወይም ደግሞ እኛ በሕይወት ዘመናችን ዛሬ ጓደኛ ልናደርገው የሚገባ ምን አይነት ሰው እንደሆነ እንግዲህ መጽሐፍ ቅዱስ ስንመለከት ስናነብ በጊዜው የተነገረው ለእኛ ለሁላችን ነው ማለት ነው። ፍጻሜው ለእያንዳንዳችን ለእኛ ለሁላችን ነው። ስለዚህ ጓደኞቻችን ምን አይነት ሰዎች እንደሚሆኑ ለዚህ ለምሁር ኦሪቱ ወይም ደግሞ ለሕግ አዋቂው የተነገረው አለ። በሉቃስ ወንጌል ምዕራፍ 14 ከቁጥር 13 ላይ እንዲህ የሚል ኃይለ ቃል ተመዝግቦ እናገኛለን። ለእርሱ ጓደኞች ሊሆኑ የሚገቡት ምን አይነት ሰዎች እንደሆኑ ነግሮታል ማለት ነው። ሶበ ትገብር በዓለ ወምሳሐ ጸውዕ ነዳያነ ወምስኪናነ። ዝክር በምታደርግበት፣ ምሳ በምታዘጋጅበት ጊዜ ነዳያንን ጥራ። ማንን ጥራ? ነዳያንን ጥራ። ስለዚህ ጓደኞቻችን ሊሆኑ የሚገቡት ነዳያን ናቸው ማለት ነው። የሚረዳቸው የሌለ ብቸኛ የሆኑ፣ እግዚአብሔርን ተስፋ አድርገው የሚኖሩ፣ የእግዚአብሔርን ምሕረት ቸርነት የሚጠባበቁ እነዚህ ሰዎች ናቸው ማለት ነው። ስለዚህ ምሳ በምታዘጋጅበት ጊዜ ነዳያንን ጥራ። እኛም በሕይወት ዘመናችን ስንኖር ጓደኞቻችን ሊሆኑ የሚገቡት እነዚህ ናቸው ማለት ነው። ዝክር በምናዘክርበት ጊዜ እነዚህን ሰዎች ነው ልንጠራ የሚገባል። ለምን? የሚከፍሉት ብድራት የሚከፍሉት ስለሌላቸው ማለት ነው። ነገ ይህንን ብድር እንከፍላለን የማይሉ፣ ነገር ግን በእግዚአብሔር ዘንድ ዋጋ የሚያሰጡ ስለሆነ ማለት ነው። የእግዚአብሔር ዓላማ የሰው ልጅ የዘላለምን ሕይወት መውረስ ስለሆነ፣ የዘላለምን ሕይወት ለመውረስ ደግሞ ፍቅረ እግዚአብሔር፣ ፍቅረ ቢጽ፣ እንዲሁ ደግሞ በጎ የሆነውን የተራበውን ማብላት፣ የተጠማውን ማጠጣት ማለት ነው። ስለዚህ ጓደኛ ሊሆን የሚገባው ካንተ በታች የሆኑት የተቸገሩትን እርዳ፣ የተራቡትን አብላ፣ የተጠሙትን አጠጣ። ስለዚህ ሕይወትን የዘላለማዊ ሕይወትን ትወርሳለህ አለው ይላል። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ የቀረበውን ወደ እርሱ የመጣውን እንዲሁ ተጠራጥሮ ወይም ደግሞ መልስ ሳያገኝ የሚሄድ የለምና ይህ ሰው በሚገባ አውቆ ተረድቶ እንዲሄድ ሌላ ምሳሌ መስሎ በሚገባ አስተምሮታል ማለት ነው። በሚገባ አዎ፣ የእግዚአብሔር ቃል ያሁን ቃሉን ስንሰማ የማያጠራጥር፣ የማያሻማ፣ ዘለዓለማዊ ሕይወትን የሚያወርስ ቃል ነው ማለት ነው። የእግዚአብሔር ቃል ዘለዓለማዊ ነው። ጊዜያዊ ሳይሆን ዘለዓለማዊ፣ የሚያልፍ ሳይሆን፣ የሚጠፋ ሳይሆን የማያልፍ የማይጠፋ ዘለዓለማዊ ስለሆነ ማለት ነው። ስለዚህ በሚገባ እግዚአብሔር እሱ ባወቀ ይህ ሰው እንዴት እንደመጣ ለምን እንደመጣ ያውቃል ይረዳልና፣ ስለዚህ ይህ ሰው በሚገባ መልስ ሰጥቶ ሸኝቶታል ማለት ነው። ምን ብሎ ምሳሌ መስሎ እንደነገረው እናያለን። አንድ ሰው ነበረ አለ። ምን ነበረ? አንድ ሰው ነበረ። ይህ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ ወንበዴዎች አግኝተው ደበደቡት፣ አቆሰሉት፣ ገረፉት፣ መከራ አጸኑበት፣ በሕይወትና በሞት መካከል ጥለውት ሄዱ አለ። ከኢየሩሳሌም ወዴት ሲወርድ? ወደ ኢያሪኮ ሲወርድ ሽፍቶች አግኝተው ምን አደረጉት? ደበደቡት፣ አቆሰሉት፣ በሕይወትና በሞት መካከል ጥለውት ሄዱ። ስለዚህ ይህ ሰው ረዳት ያስፈልገዋል ማለት ነው። የሚያነሳው፣ ቁስሉን የሚያጥብለት፣ ከወደቀበት የሚያነሳው ይፈልጋል ማለት ነው ይህ ሰው። ስለዚህ አንድ ሰው አንድ ካህን ሲወርድ ወይም ደግሞ በዚያ ሲሄድ አየው፣ ነገር ግን አልፎት ሄደ ይላል። ሳይረዳው ሳያግዘው ምን ብሎት ሄደ? አልፎት ሄደ፣ አልረዳውም ማለት ነው። እንግዲህ አሁን ስለ ጓደኝነት ወይም ደግሞ በጎ ስራ ምን እንደሆነ፣ መልካም ስራ ምን እንደሆነ በምሳሌ አስረግጦ ለመንገር ለማስረዳት ነው ማለት ነው። ይህንን ሌላ ምሳሌ መስሎ ያስተማረው። ስለዚህ ለዚህ ሰው ረዳት ያስፈልገዋል። አንድ ካህን ከዛ ሲወርድ አይቶ አልፎት ሄደ፣ አላነሳውም፣ አልራራለትም፣ አላዘነለትም ማለት ነው። ሌላ እንዲሁ ሌዋዊ ሲወርድ በዛ ሲያልፍ አሁንም ይህ ሌዋዊ አልፎት ሄደ። ሊያግዘው ሊረዳው ከወደቀበት ሊያነሳው አልቻለም አለ። ሶስተኛ አንድ ሳምራዊ በዚያ ሲያልፍ አገኘው ይላል። ምን አይነት ሰው ነው ይሄ? ሶስተኛው ሳምራዊ። ይህ ሳምራዊ በዚያ ሲያልፍ፣ እነዛ ከኢየሩሳሌም ወደ ኢያሪኮ ሲወርዱ ነው። ይህ ደግሞ ሲያልፍ ነው። ስለዚህ ይህ ሳምራዊ ደገኛ ሳምራዊ ግን ይህንን ሽፍቶች የደበደቡትን ያቆሰሉትን በሕይወትና በሞት መካከል ጥለውት የሄዱትን ረዳት አጋዥ የሌለውን በሞትና በሕይወት መካከል ያለውን ይህን ቁስሉን የሚያጥብለት ከወደቀበት የሚያነሳው ያጣውን ይህ ደገኛ ሳምራዊ ወደ እርሱ ቀረበ ይላል። ወደ እርሱ ምን አለ? ቀረበ። ቀርቦም ቁስሉን አጥቦ ወይንና ዘይት አፈሰሰለት። ከወደቀበትም አንስቶ በአህያ ላይ አስቀምጦ ወደ እንግዶች ማረፊያ ወሰደው ይላል። ወዴት ወሰደው? ወደ እንግዶች ማረፊያ ወሰደው። ስለዚህ ለጠባቂውም አድንልኝ ብሎ 2 ዲናር ሰጠው ይላል። ከዚህ በላይ የከፈልከው የከሰርከው ካለ ስመለስ እከፍልሃለሁ። ምን ስል? ስመለስ እከፍልሃለሁ አለው ይላል። አሁን ከነዚህ ከሶስቱ ጓደኛ ሊሆን የሚገባው የትኛው ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ ለሕግ አዋቂ ለምሁረ ኦሪት ነግሮታል ማለት ነው። ምንድን ነው ይህ አሁን ከነዚህ ከሶስቱ ለዚህ ለተጎዳው ለወደቀው ጓደኛ ሊሆን የሚገባው ማን ነው እሱ ብሎ ጠየቀው። ምሕረት ያደረገለት ነዋ አለ ይላል። ምን ያደረገለት? ምሕረት ያደረገለት፣ ከወደቀበት ያነሳው፣ ቁስሉን ያጠበለት፣ ዘይት ያፈሰሰለት፣ በአህያ ላይ አስቀምጦ ወደ እንግዶች ማደሪያ የወሰደው ይህ ሳምራዊው ነው አለው ይላል። አሁን ይህን እንግዲህ በምሳሌ ለዚህ ለምሁረ ኦሪት በሚገባ እንዲያውቅ እንዲረዳ ጓደኛ ሊሆን የሚገባው ምን አይነት ሰው እንደሆነ ለማስረዳት ነው። እንግዲህ ጠቅለል ለማድረግ አንድ ሰው የተባለው ወይም ደግሞ ከኢየሩሳሌም ወደ ኢያሪኮ ሲወርድ ሽፍቶች የደበደቡት በሕይወትና በሞት መካከል ጥለውት የሄዱት አንድ ሰው የተባለው አባታችን አዳም ነው። ማነው እሱ? አባታችን አዳም ነው ማለት ነው። ከኢየሩሳሌም ወደ ኢያሪኮ ሲወርድ ከገነት ወደ ሲኦል በኃጢአት ምክንያት በበደል ምክንያት ሲወርድ አጋንንት አግኝተው ሽፍቶች አቆሰሉት። ሽፍቶች የተባሉት አጋንንት ናቸው። እንግዲህ ከኢየሩሳሌም ወደ ኢያሪኮ ሲወርድ አባታችን አዳም ከልዕልና ከክብር በኃጢአት ምክንያት ሲወርድ ክብሩን ሲያጣ ወይም ደግሞ ክብሩን ባጣ ጊዜ አጋንንት ወደ እሱ ቀርበው አቆሰሉት በኃጢአት። ለዚህ ሰው አዳምን ወደ ቀደመ ክብሩ ለመመለስ ወይም ደግሞ ከወደቀበት ለማንሳት የሚቻለው ማንም አልተገኘም። በመጀመሪያ አንድ ካህን መጥቶ አይቶት አልፎ ሄደ። ሊረዳው ከወደቀበት ሊያነሳው አልተቻለውም። ያ ካህን የተባለው ነቢያት ናቸው። ነቢያት ጾመዋል፣ ጸልየዋል፣ ብዙ መስዋዕት አቅርበዋል። ነገር ግን የሰውን ልጅ ወይም አዳምን ወደ ቀደመ ክብሩ ለመመለስ አልተቻላቸውም። ማን ነው መመለስ የሚቻለው? ማን ነው? ከሦስቱ አካላት አንዱ አካል እግዚአብሔር ወልድ ሥጋን ለብሶ ከእናታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ አዳምን ወደ ቀደመ ክብሩ የሚመልሰው እርሱ ብቻ ስለሆነ ማለት ነው። ስለዚህ እነዚህ ደጋግ አባቶች ሱባኤ ቆጠሩ፣ ትንቢት ተናገሩ፣ መስዋዕት አቀረቡ። ነገር ግን ይህንን አጋንንት ያቆሰሉትን አጋንንት የደበደቡትን አዳምን ወደ ቀደመ ክብሩ መመለስ አልተቻላቸውም። ብዙ ደጋግ አባቶች እነ መልከ ጼዴቅ፣ እነ ሙሴ፣ እነ አሮን ጸሎት ጸልየዋል፣ መስዋዕት አቅርበዋል። ነገር ግን ፍጹም ድህነትን ሊያስገኙ ወይም ደግሞ ፍጹም ድህነትን ሊያመጡ አልተቻላቸውም ማለት ነው። ፍጹም ድህነት የሚገኘው በማን ነው? በእግዚአብሔር ስለሆነ ማለት ነው። በእግዚአብሔር ወልድ ሥጋ ለብሶ መከራ ተቀብሎ በቀራንዮ ላይ ተሰቅሎ ሞቶ በስልጣኑ ከሙታን ተነስቶ በክብር አድርጎ እሱ ብቻ ነው። አዳምን እኛ ሁላችንን ወደ ቀደመ ክብራችን የመለሰን እሱ ብቻ ነው ማለት ነው። ስለዚህ ሌሎቹ አልተቻላቸውም። እንግዲህ ሳምራዊ የተባለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ ከሶስቱ ሳምራዊ ከአበይት ነቢያት ከደቂቅ ነቢያት ደግሞ ሥጋን የለበሰው እግዚአብሔር ወልድ እኛን ሁላችንን ወደ ቀደመ ክብራችን መለሰን ማለት ነው። እንግዲህ ለጠባቂው ይህንን አድንልኝ ፈውስልኝ ብሎ 2 ዲናር ሰጠው ብለናል። ስንት ዲናር? ስንት ዲናር? 2 ዲናር። እነዚህ 2 ዲናር የተባሉት ብሉይ ኪዳንና ሐዲስ ኪዳን ናቸው። የእንግዶች ማደሪያ የተባለችው ደግሞ ቅድስት ቤተ ክርስቲያን ናት። ማናት እሷ? ቅድስት ቤተ ክርስቲያን። የእንግዶች ማደሪያ ጠባቂ የተባለው ወይም ደግሞ አደራ የተሰጠው ደግሞ ካህናት ናቸው ማለት ነው። ማናቸው? ካህናት መምህራን ናቸው። ስለዚህ በቅድስት ቤተ ክርስቲያን መምህራን ካህናት ብሉዩን አዲሱን እየተረጎሙ ያስተምራሉ ማለት ነው። በቅድስት ቤተ ክርስቲያን የእንግዶች ማደሪያ ሁላችን ተሰብስበን የእግዚአብሔርን ቃል የምንሰማባት፣ እንባችን የሚታበስባት፣ እግዚአብሔር አምላካችንን ለተደረገልን ነገር የምናመሰግንባት፣ ለሚደረግልን ነገር ደግሞ ምስጋና ለተደረገልን ምስጋና የምናቀርብባት፣ ለሚደረግልን ጸሎት የምናቀርብባት ቅድስት ቤተ ክርስቲያን ናት ማለት ነው። ስለዚህ ቅድስት ቤተ ክርስቲያን የሁላችን የሚታበስባት እግዚአብሔር አምላካችን በደሙ የመሰረታት የዋጃት ለእኛ የሰጠን ስለሆነች እግዚአብሔር አምላካችን ቅድስት ቤተ ክርስቲያንን ስለሰጠን ክብርና ምስጋና ይድረሰው። ስለዚህ የእንግዶች ማደሪያ የሁላችን መኖሪያ የሁላችን መጠጊያ ናት ማለት ነው። ስለዚህ ብሉዩ አዲሱ የሚተረጎምባት፣ መምህራን ሊቃውንት የሚያስተምሩባት፣ የሰውን ልጅ በእግዚአብሔር ቃል የሚያረሰርሱባት ቅድስት ቤተ ክርስቲያን ናት። ስለዚህ በዚህ በቤቱ ተሰብስበን እግዚአብሔር አምላካችንን እናመሰግንባታለን፣ ቃሉን እንሰማባታለን። እንግዲህ ከዚህ የተረፈ ወይም ደግሞ ከሁለቱ ዲናር የከሰርከው ቢኖር ስመለስ እከፍልሃለሁ። ምን ስል? ስመለስ እከፍልሃለሁ። ከብሉይና ከሐዲስ ውጪ አዋልድ መጽሐፍት የሚባሉት ሊቃውንት ለሰዎች በሚገባ መልኩ ከብሉይ ከሐዲስ እያውጣጡ መጽሐፍትን እየጻፉ ለሰዎች ያቀርባሉ ማለት ነው። ሊቃውንት መጽሐፍትን ከብሉይ ከሐዲስ መሰረታቸው ብሉይና ሐዲስ ናቸው። እነዚህ ተአምራት ወይም ደግሞ ድርሳኑ፣ ገድሉ፣ የቅዱሳኑ ገድል እነዚህ ሁሉ መሰረታቸው ብሉይና ሐዲስ ናቸው። ስለዚህ ሊቃውንት ከዛ እያወጡ ይጽፋሉ ለምዕመናን በሚገባ ባጭሩ አማርኛውን የብሉዩን የሐዲሱን ረቀቅ ያለውን ጎላ እያደረጉ ጽፈው ደክመው ያቀርባሉ ማለት ነው ለምዕመናን። ስለዚህ ለእነርሱ ደግሞ እግዚአብሔር አምላክ ምን ይሰጣቸዋል? ዋጋ ይሰጣቸዋል ማለት ነው። ሰማያዊ ዋጋ ሰማያዊ ክብር ይሰጣቸዋል ማለት ነው። እና እግዚአብሔር አምላካችን ቅድስት ቤተ ክርስቲያንን ስለሰጠን እንባችን የሚታበስባት የእግዚአብሔርን ቃል የምንሰማባት ቅድስት ቤተ ክርስቲያን ናትና እሷን ስለሰጠን አምላካችን እግዚአብሔር ክብርና ምስጋና ይድረሰው። ትምህርቴን እዚህ ላይ ቋጫለሁ። ለተወሰኑ ደቂቃዎች ነው የተሰጠኝና እግዚአብሔር አምላካችን ስለመከረን ስላስተማረን ክብርና ምስጋና ይድረሰው። ወስብሐት ለእግዚአብሔር። ይቆየን።
ላስተማሩን ለመከሩንና ለገሰጹን ለመምህራችን ለመምህር ደረጀ አምላካችን እግዚአብሔር ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በዕድሜና በጸጋ ይጠብቅልን። እልል ብላችሁ እግዚአብሔርን አመስግኑላቸው። እንግዲህ የመጀመሪያውን ክፍለ ትምህርት ምናልባት በአጋጣሚ በጣም ለሚቸኩሉና ሩቅ ቦታ ሊሄዱ ለሚችሉ ባዶ እጃቸውን ከሚመለሱ ቅዱስ መጽሐፍ ስለነሱ የሚኖረውን አንዳች ነገር ማሰማት ይቻል ዘንድ ነው።
ነገር ግን የማትቸኩሉ ከሆነ ሁላችንም ተረጋግተን ሁሉንም ነገር ከመጀመሪያው እስከ መጨረሻው ተከታትለን በጎደለን ሙላት ባጣነው ደግሞ ማግኘት ሆኖልን ልንመለስ ያስፈልጋል፣ ይገባል። ስላላወቅ ስላልገባን ባይረዳን እንጂ እኛ መገኛችን መሆኛችን ቤተ ክርስቲያን ነው። ምክንያቱም ቤተ ክርስቲያናችን በትምህርቱም እንደሰማነው ብንቆስል የምንታከምባት፣ ብንታመም የምንፈወስባት፣ ብናጣ የምናገኝባት፣ በጎደለን ሙላት ሊሆነን የሚችለው ሕያው ቃሉን ከዚህ ሸምተን ለሕይወታችን ሁሉ እንደሚያስፈልገን መንዝረን መጠቀም የምንችልበት ያ ሀብት ያ ጸጋ ከዚህ ስለሚገኝ ማለት ነው። ደግሞ ወር ጠብቀን ሳምንት ጠብቀን ምክንያት ፈልገን ለምንመጣው ጊዜ መቸኮል አያስፈልግም። ረጋ ብለን ሰከን ብለን እግዚአብሔር ለእኛ በዚህ ምሽት የሚኖረውን ነገር እንድንሰማ ያስፈልጋል፣ ይገባል። ወደ ዝማሬ እንሄዳለን። ዘማሪት እህት የምታውቁት ማለት ነው። ስለደረሰ አንድ ዝማሬ ዘማሪ ፈቃዱ አማረ ይዘምርልንና ከዛ በኋላ በቀጥታ ወደ ትምህርቱ የምንሄድ ነው የሚሆነው። አሁን ወደ ዘማሪ ፈቃዱ አማረ ወስዳችኋለሁ።
ክቡራን አባቶች፣ ሊቃውንተ ቤተክርስቲያን፣ መምህራን ወንጌል፣ ዘማርያን፣ የእግዚአብሔር ቤተሰቦች፣ የቅዱስ ገብርኤል ወዳጆች እንደምን አመሻችሁ? እንድናመሰግነው እንድንለምነው የፈቀደልን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ክርስቶስ ታረቀን በሉ ሁላችሁ። ታላቁ ሀብትህን ሰላምህን ስጠን። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም፣ ሰላሜን እሰጣችኋለሁ እንዳለ ከሰው ያይደለውን እሱ የሆነውን ሰላም ሰጥቶን ሀገራችንን ዓለማችንን እንዲያረጋጋልን ቅዱስ ፈቃዱ ይሆንልን። አምላክ ቅዱስ ገብርኤል ይርዳን። አብረን ነው እንግዲህ ስለ ሰላም የምንዘምረው። መቼም ስለ ሰላም በዚህ ሰዓት በኢትዮጵያውያን አይነገርም። ያንን እውነተኛ ሰላም እንዲሰጠን እንለምነዋለን። እጆቻችንን ዘርግተን ገንዘቡን አብልቶ ሰላሙን ያጣ ሰው ምንም አላገኘም፣ ጥረቱ ከንቱ ነው። በአምላካችን ሰላም ቢኖር ይሻለዋል፣ ከድህነት ጋር እጅጉን ይበልጣል። ክርስቶስ ታረቀን። አምላካችን፣ አምላካችን ታረቀን፣ ታላቁ ሀብት ሰላምን ስጠን። ሰላም ለኢትዮጵያ፣ ጌታ ሆይ። ከሰው ያይደለውን ከእሱ የሆነውን ሰላም እንድናገኝ እግዚአብሔር ይርዳን። እስቲ ዘምሩለት በሉላችሁ፣ ዘምሩለት፣ ዘምሩለት፣ ከበሮውን አንሱ ንፉ መለከት፣ ስሉስ ቅዱስ በሉ እንደ መላእክት። ክርስቲያን ሲደሰትም ሲከፋው ማንን ያመሰግናል? አገራችን ቤት ስለሆነ፣ አዎ፣ በምድር ስለሚሆነው መነዋወጥ እኛ ክርስቲያኖች አንጨነቅም። አይደለም? የሚጨነቀው ኃጢአተኛ ነው፣ የሚፈራው ኃጢአተኛ ነው። ይልቁንም ደግሞ ስጋን የሚገድሉትን አትፍሩ ይላል። ነፍስንም ስጋንም ግን በገሃነም ሊያኖርና ሊቀጣ የሚችለውን ማንን ፍሩ አለ? አትነዋወጡ። ጽንት ማለት ያስፈልጋል። እስቲ እልል በሉና አመስግኑ። እልል በሉ። ዘምሩለት፣ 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 ዘምሩለት። ከበሮውን አንሱ ንፉ መለከት፣ ስሉስ ቅዱስ በሉ እንደ መላእክት። ዘምሩለት፣ ዘምሩለት፣
ከፍ አድርጋችሁ አመስግኑ።